Famous ሆንኩኝ ትዙዬ፣ ፈመስን።
እንኳን ፈመሳችሁ፣ ገና ገና ትፈምሳላችሁ። ምድር ቅንቅናም ዘይቃጠሉ።
ትዙ ፈመስን ፈመስን።
ትዝዬ፣ ትዝዬ፣ ቆይ ጥያቄ አለኝ ለትዙ። ዝም በሉ። እኔ ጥያቄ አለኝ ለትዙ።
እሺ፣ ዛሬ የልጄ ልደት ስለሆነ decor እየሰራው ነው፣ ግን አንድ የሆነ ነገር ብዬ ልወርድ ነው ስለ ሀቢባ ማለት ነው። ቅድም ነበርኩኝና ጥሩ እስቲ ለእኔም ይግዙልኝ ምናምን እያለች ነበረ። እሷ የሪምን ማለት ነው ወርቅ እንዳለ የጨረሰችው እሷ ናት። ሲቀጥል ደግሞ የመዳም ቅመሞችን ማለት ነው ምን ትላለች? Gift ካልሰጣችሁ follow አላስደርግም እያለች እንዳለ አንዳንድ አበባ ለቅማ የጨረሰችው እሷ ናት። እንኳን ለእነዚህ ልትናገር ማለት ነው።
እሷም ሳራም እሷም ሳራም እሷም በጣም ሳራም ዛሬ ወርቅ ተሰጥቷታል። ሳራም ዛሬ ወርቅ ተሰጥቷታል።
ሀቢባ ማለት ነው የልደቷ ቀን የመዳም ቅመም ናት። እንትን ከሚኪ አንበሳ ብር ልካ ለሚኪ አንበሳ ገዝታ የሰጠች ማለት ነው። የዛ ሰዓት ለምን እምቢ አላለችም? ለምን እምቢ አትሉም እናንተ? አብሪሽን ለምንድን ነው እምቢ ማይለው ማይመክራቸው የምትሉ ማለት ነው። በየቀኑ ወርቅ ለልጇ ለእሷ እየላኩ ይኸው እየተቀበለች አይደለም። በየጊዜው gift ሲሰጣት ለምን እምቢ አይሉም? ስለ ለአብሪሽ ሲሰጥ ግን በቃ ቅጥል።
ትዙ ምን ተረገ? እስቲ አንቺ አይተሻል፣ ትዙ አይተሻል። መቼም ቪዲዮ ሲሰራ ታያለሽ። ምን ተሰጣቸው? አንድ ነገር እሱ ያችኑ ያቆኝኝኝኝኝኝ የሚሉብን እስከ ዛሬ ደግሞ ስሚለጥፉት እኮ የማናውቀው
ነው። የማይሞላ ወይም ደግሞ 20,000 እንኳን የማይሞላ ስጦታ ተሰጥቶ እነሱ ግን በ100,000 እና በ200,000 በቀን እኮ እስከ 1,000 ድርሃም 2,000 ድርሃም እዛ ቁጭ ብሎ እየለመኑ እያሉ።
በነገራችን ላይ አቢባ ቀን ሙሉ ቲክቶክ ላይ እኮ የምትሮ ታውቂያለሽ ትዙ፣ ጥቅም ስላለው ነው። ጥቅም ባይኖረው አትውልም እቺ ሴትዮ።
እንዴ በቀን ስንት መሰለች? አንድ የመዳን ቀን ገብታ follow አስደርግኝ ስትል ማለት ነው gift ሲኖርሽ እና የተመለሰሽ ብላ ነው የምታስወርዳት። እሷ አለች አይደል እንዴ? አሁን እዚህ ጋር ኧረ አውሩ አትበሉ እስቲ።
ትዙ የእርዳታውንም አንቺ አለሽ ለሊት ከኛ ጋር ቁጭ ብለሽ ያደርሽው።
ትዙ እሱን እርዳታ አልጨረስንም። እሺ አብርሽ ትሄደበት ሲመለስ እንቀጥላለን። በውስጥ አወራሻለሁ ስለሱ። ግን ትዙ ለነፍስሽ ለነፍስሽ አንቺ ባትኖሪ እሺ፣ አንቺ YouTuber ነሽ። የዛ ቀን ለአብርሽ ነው የተለቀመው።
ለአብርሽ ነው አሉ እንዴ?
እና እሱን እኮ ነው የሚያወሩት። እና እሱ ነው እኮ ሰበብ ያመጣብን። ፋሲካ እኮ እሱን እኮ እየሰራችብን።
እሱማ ቲያት ወላቀ።
እሱ ነው እኮ ትዙ አልገባሽም እንደ እስከ ዛሬ እርዳታ ተለቅሟል ብለው እኮ እሱን እኮ ለተንቢ ሄደው የነገሯት እሱ እኮ ነው።
እሷ እኮ እዛ ቡታጅራ ቁጭ ብላ ማለት ነው የሞተ ቻናሏን እኮ አብርሽ እንዲያስነሳ እኮ ነው የምትፈልገው። ለእሷ መልስ ሊሰጥ አብርሽ ስራ አጣ። ምን አለ ለምነው እኮ እንስራ ብትሉ እኮ ይሰራሉ እነዚህ።
ማርያምን ትዙ ባትኖር እርዳታ ላይ በጣም ነበር የሚገርመው። ግን ይኸው ዳሞቴ ትዙ አለ ስንት ሰዓት ሙሉ ከእኛ ጋር ተቀምጣለች። የዛ ቀን ስንት ሰዓት ነው?
ሲጀመር ቪዲዮ ሳያዩ ምን ታደርጊያለሽ? ተቀልሽ ሀበሻ ስንባል እኮ በቃ ማርያምን እሷ ገና ስንት
ደግሞ እንደዚህ ላሉ እኮ ትናንት ትዙ ሰምተሻቸው challenge ጀምረናል። Challenge የ subscribe ማንሳት የማንሳት challenge ጀምረናል። እናስነሳበታለን፣ እናዘጋበታለን ትላለች ያቺ።
ወይኔ ማዘጋትና ማንሳት ያንሱ ከፈለጉ እሱ በራሱ ስራ ነው እንጂ subscribe የመጣው ለምኑ አይደለም። Subscribe ደግሞ እያደረጉት ማለት ነው። ሲቀጥል ደግሞ
አረ 1,000 ጨመረ። ምን ሆነሽ ነው አንቺ ደግሞ? እናስነሳለን challenge ጀምረናል ሲሉ 75,000 ገባ። እንደዛ።
ኧረ ማነሽ ሆዳም! ኧረ
አንቺ ድንግል ማርያም ልጅ ኧረ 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 እንከበር።
ምን ሆና ነው? አበደች እንደ ልጅቷ? ፈጣሪ።
ብዙዬ እንግዲህ የመቃጠል ዘመን ይሁንላቸው እያልን እኛ ብለናል። ሀቢባም ደግሞ አንዳንድ አበባ የምትለው እኔ ራሱ ገና እንደሷ ልጀምር ነው። አንዳንድ አበባ፣ አንዳንድ አበባ።
አበባ የማይሰጥ ሰው አይገባም።
አይገባትም እዚህ ቤት አበባ።
ፍቅሮቼ፣ ማሮቼ፣ ውዶቼ subscribe
Subscribe አድርጓት ደግሞ እናንተም ደግሞ ትዙ 400 ሰው አላችሁ።
እናንተ አንድ ነገር ካልተደረገ እኮ ማለት ነው። አንድ ነገር እኮ እሷ ቤት እኮ የሆነ ጠዋት የሆነ ነገር ታስቀምጣለች። እሱ ታልሞላ እኮ አታስገባ ማለት ነው። እሷ እንደዛ እኮ ነው።
ኧረ በእናትሽ እንደ ሲጀመር ደግሞ የአብርሽ እንኳን ሊያዘጉ ማለት ነው።
ለመስጠት አንድ
ቁጥር አንዳንድ አውሩ፣ አንዳንድ አውሩ።
ዩቱቡን ሊያዘጉ አሁን silver ሊቀበል ነው። ሲጀመር 100,000 ስለገባ silver ሊቀበል ነው እንግዲህ። ስለዚህ ሲጀመር silver ከተቀበለ በኋላ ደግሞ ዩቱብ ደግሞ የራሱ ማናጀር አለው እዛ የሚቆጣጠር፣ አብርሽ ምን እንዳጠፋ ጠበቃ አለው ዩቱብ ላይ ማለት ነው። ዩቱብ ዝም ብሎ አይዘጋም። ስለ ዩቱብ ሳያውቁ ዝም ብሎ ይለፈልፋሉ። ምድረ ቅንቅናሞች።
ዞር በይ ድንግል ልጅ።
እዛ ወደ ካሜራ ወደዛ እኮ ነው ያዞርኩት።
የድንግል ማርያም ስርዓትሽ ነሽ አንቺ ድንጋይ ራስ ማለት ነው።
አቃጥላ
ልጅ አታስራትም እንዴ? ምን ሆና ነው?
ለማንኛውም እናንተ እኔ ልወርድ ነው። አብርሽም ሆነ እናንተም ለምቀኛ ቦታ እንዳትሰጡ። መልስ ሲጀምር ስለነሱ ሲጀምር መልስ ራሱ በቃ አሁን አንድ ሁለት ቀን ቢያሽቃብጡ ምድረ አሽቃባጮች።
ህዝቡ ግማሹ እኮ እየተሆነ በቀደም አጀንዳ የከፈተው ትቶ ሌላ ነው ደግሞ አሁን ደግሞ አጀንዳ የሚከፍተው ግማሹ ይከፍትና ግማሹ ይተዋል፣ ግማሹ ይከፍትና ግማሹ ይተዋል።
እኔ ደግሞ የገረመኝ ወንድ ልጅ እንደ ሴት
ወንድ ልጅ እንደ ሴት
አስጠላ።
ፎቶ ተዘግዝቋል።
ይዘግዝቁ፣ እኛ ምን አገባን? ይዘግዝቁ። ታያቸው አይተናል፣ አይተናል፣ አይተናል። ቅዱስ እኔና የድንግል ማርያም ልጅ አይተናል። እኛ እንድንሄድ ነው የዘቀዘቁት። የኛ ልጆች አልሄድም፣ የኛ ልጆች እነሱ
ወይ የርች የምትይ ልጅ
አንድ ሰው እንዳይሄድ፣ ሰው እንዳይሄድ እዛ
ማነው ጋር ምንጫጨው ያውላችሁ። ቆይ ትጅዬ ክያ አንዴ መልዕክት ላስተላልፍ። Decor እየሰራች ነው። እንኳን ተወለደ ልጅሽ happy birthday ብለናል። ማታ እናከብርልሻለን። ትዙዬ እኛ ጋር መተሽ
ልወርድ ነው። እሺ ውዶቼ፣
እሺ ችግር የለም ውረጂ።
እዚህ ስር ያላችሁ ማለት
እኔ መልዕክት ላስተላልፍላችሁ ለእኛ ቤት ልጆች ማለት ነው። እባካችሁን እባካችሁ ስወዳችሁ ስሞትላችሁ አትሂዱ ሰው ቤት ፎቶ የዘቀዘቁት እኛ እንድንሄድ ነው። ቢኔ እኮ በልቻለሁ ጠዋት እኔ አልበላም በልቻለሁ ጠዋት።
ቅድስት share አድርጊልኝ እስቲ።
ቻው። እሺ ውዶቼ bye።
ለምን share የሚደረግልኝ?
ዜዶ ማለት ነው። ዜዶ ከእኔ ጋር ነው የምትጣሊው፣ እኛ ጋር ነው የምትጣሉት ማለት ነው። እኛ ጋር ነው የምትጣሉት።
በጣም ነውረኛል ዜዱ በጣም ታናድጃለሽ። ግን የሚነገራችሁን አሰብ በውስጥ መስመር ያስቀመጥኩትን አሰብ እኛ በተግባር ነው የምናሳየው። አምናችሁ አይደል እንዲ አሰብም እንዴ?
ወደዛ ዞሪ ደግሞ በአንድ ቅረጽ እንተ ቆይ እኔ ሀሳብ ነው። ሀይ አሁን የገባሽ እናቴ ምን ታይ ሀሳብ አለሽ?
እዛ ጋር ልሄድላችሁ።
ሰላም ናችሁ? እንዴት ናችሁ?
እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን። ስራ እንዴት ነው?
ሁሉም ሰላም ነው። ምን ታርግስ ማን ልጠጣ
አለ እና ከታይ comment አታንብቡ። እሺ comment አታንብቡ።
እሺ እሺ ውዴ እናመሰግናለን።
እሺ ሚጡ እሺ እሺ
ወይ comment ን ዝጊው ወይ አታንብቡ።
እሺ ማርያም እናነብም ታቸው ይጀጃሉ።
ሀብታም ስለሆነ ለወንድምሽ ገዝተሽ መስጠት የለብሽም። ይህንን ብቻ መልሱልኝ። እውነትም ይሄን ከመለሳችሁ እናንተ በጣም ጎበዝ ናችሁ። ስለዚህ ያ ወንድምሽ ሀብታም ስለሆነ ገዝተሽ መስጠት የለብሽም። ሙላዝም ወንድም የእናት ልጅ ብቻ አይደለም። ማንኛውም social media እናት አባት የምንል ነገር የለም። ሁላችንም በጥሩ ስራችን ነው ሰብሰብ ብለን የምንገናኘው በራቆት ገላችን። ግን ለአሁን ለምንድን ነው የምታሽቃብጡት? አረ እንደው ይሄ ቲክቶክ ያጥፋችሁ። ወላሂ አንዳንድ ግማታም ፈጣሪ የበደላችሁ፣ ባል ያጣችሁ፣ ጡረታ ያወጣችሁ፣ የመዳም ሩዝ አናታችሁ ወጣችሁ አላችሁ። በተለይ ሴቶች። አንዳንድ ደግሞ ወንድ አለ ይሄ ላጫም የሳውዲ እረኛ በግ ጠባቂ ሁላ ማለት ነው። እናታችሁ ወላሂ እኔ ማንንም አልሰማም። በነገራችን ላይ እኔ በጥሩ ተሳዳቢ ተራጋጪ ነኝ። ዛሬ እንደዚህ አካውንቴ ተዘግቶ ነው ረጋ ያልኩት። ግን እኔ ማንንም ምሰማ ሰው አይደለሁም። እንደ ማንም ኢትዮጵያዊነታችን ሰው ይደግፉ፣ እናንተ አይመለከታችሁም ነው በቃ የኔ አባባል። ከእነሱ ደገፉ ደገፉ፣ ምን ማሽቃበጥ? እኔ ለዚህ ቤት አሽቃብጫ አይደለም፣ አያውቁኝም፣ አላውቃቸውም። እንደ ንጹህ ኢትዮጵያዊነቴ ግን የተሰማኝ ነው እየተናገርኩ ያለሁት ማለት ነው። እንዲህ ገብቼ live ምናምን መናገር አይመቸኝም። ግን እንደ normally አታሽቃብጡ። በቃ እነዚህ ልጆች ጎዳና ወጥተው ተቸግረው አርዷቸው ያላችሁ ማንም የለም። በራሳቸው በኪሳቸው በፈለጉት ነገር አደረጉ፣ አይመለከታችሁም። ከተመቻችሁ like ማድረግ፣ follow ማድረግ፣ ካልተመቻችሁ መተው።
ጥያቄ ልጠይቅሽ። አሁን እኮ ስለተረዱ አይደለም ልጆቹ። እኛ እዚህ ጋር ቪዲዮ በለቀቁ profile እና ተጽዕኖ ፈጠርንባቸው። ገባሽ?
ያ
አሁን ልጁ ቀን በቀን ቀን በቀን ቀን በቀን እየጨመረ ነው የሚሄደው follower ኡ ማለት ነው። እያዩት እነሱ 100,000 ሳይገቡ እነሱ 75 175 ያ አናደዳቸው። ለምን እኛ ከሱ በፊት ቀድመን ለምን እሱ የደረሰበትን አልሄድንም? ሁለቱን ፍቅረኛሞች ሊለያዩ ያልቆፈሩት ድንጋይ የለም። አንለያይም ሲሉ ደግሞ እኛ ጋር እኛን ደግሞ እዚህ ጋር እንኳን ቅድም እዚህ ጋር እንኳን ስናወራ ተመሳሳይ profile አድርገን ወስደው ዘቅዝቀውናል። እዛ ቤት ሄደው ነፍቅ አድርገው ነው የሚሰርቡናል።
ምና በቃ ከእናንተ ጋር ሽንት ቤት ያጠብነው እኮ ነው ያሉት። አሁን በቃ እኛ ከእናንተ ጋር ሽንት ቤት
ግማታም ንፍጣም የእናትሽ የታች ቤቷ ግማታም እቺ ዝንብ ቃም ጥንብ ባላገር አገኝሻለሁ። አንቺ ደግሞ እሺ እየተናገርሽ እኔ ማንንም አይደለም፣
ማንም እንዳይናገር፣ ማንም ሰው እንዳይናገር
እንዳትናገሩ።
እንደ ኢትዮጵያዊነታችን ማለት ነው። እንደ ኢትዮጵያዊነታችን ነው። እኔ ወላሂ ገብቼ አላውቅም live። በነገራችን ላይ እኔ ወይ ታላቂ ወይ ታናሽም ልትሆኑ ትችላላችሁ። ታላቅ እኔ በእድሜ የምመጠን ሰው አይደለሁም። ሰው በእድሜ የምመጠን ሰው አይደለሁም። መካሪም አይደለሁም። እንድመከርም አልፈልግም፣ እንድመክርም አልፈልግም። የተሰማኝን ግን ታመኩ አልታመኩኝ የተሰማኝን እናገራለሁ፣ ዛሬም ነገም ማለት ነው። ይሄ የራሴ እንትን ነው። ግን እንደ አንድ ሰው እኔ አሁን በጣም አንድ ነገር ሳላይ አልፈርድም። በነገራችን ላይ ለማሽቃበጥ ብዬ አይደለም፣ ሳላይ አልፈርድም። እዛ ቤት ሄጄ ማለቅለቅ፣ እዚህ ቤት መጥቼ እንዲህ አይነት ባህሪም የለብኝም። ከገባው ቪዲዮ አይቼ እወጣለሁ ወይ የሆነ ነገር ፖስቼ እወጣለሁ። በቃ አልፈልግም። ምክንያቱም እኔ በነገር በህይወቴ ዘመኔ ተሳዳቢም ስለሆንኩኝ ፎቶ ፖስቼ አላውቅም። በነገራችን ላይ በአሁኑ ነው እንደዚህ በቃ ያንን account ሲቃጠል ነው። ግን ይሄንን እኔ አየኋቸው። እነዚህ ልጆች ፍቅር ነው የሚሰሩት። ተዋደዱ፣ እንደ ማንኛውም ኢትዮጵያዊ ሰው ተገናኙ። እሱ ጉራጌ የኛ ሀገር ልጅ ወላሂ ያና አብርሽ ቤትና የኛ ቤት ጓሮና ፊት ለፊት ነው። ወረበል ካባ ነው የምላችሁ። እኔ ሰሚራ ካላችሁት ሊያቀኙ ላይ ይችላል። እናቴ ትሙት ነው የምላችሁ። የእነ አብርሽ ቤት ጓሮ ሲሆን የኛ ቤት ፊት ለፊት ነው። ማርያም ጀርባ የሚባል ሰፈር ነው። የቡታጅራ ልጅ ነኝ እኔ፣ የሀገሬ ልጅ ስለሆነ አይደለም። ወላሂ I don't care። እኔ ግድ አይሰ follow እንኳን አይደለም አብርሽ follow ራሱ አላደረኩትም። ግን ለምንድን ነው እንዲህ እኮ ነው። እሷ የአዲስ አበባ ልጅ ነች። አጋጣሚ ያገናኛቸው፣ ተፋቀው ተዋደዱ። ፍቅራቸው በጣም ደስ ስላላችሁ እናንተ እነሱን ማወደስ ጀመራችሁ ስላስቀናችሁ።
የቡታጅራ ሰዎች ደግሞ ሙሚናዬ አቋረጡ። የቡታጅራ ሰዎች ደግሞ ለምንድን ነው የሀገሩ ልጅ ያላገባው እኮ ነው እንዴ? መፍቱ ነው።
ምን አገባቸው? ምደረ ቅማላም ምን አገባቸው? የኛ ሀገር ይሄ ቢንጣም እንዴ ምደረሽ መዳም ሽንት ቤት አጣቢ ነው ባከሽ ቅንዝር የፈለገ ሀገር ልጅ አግባ ምን አገባን እኛ። አንድ ሰው እኔ ወንድሜ አሁን ከክፍለ ሀገር ሚስት ቢያመጣ ለምን ከክፍለ ሀገር ሚስት አመጣክ ልለው ነው? ለሱ የምትስማማ ሀይረኛ ከሆነች፣ ለሱ የምትወድ፣ ለወንድሜን የምታከብር፣ የምታፈቅር፣ ቤተሰቤን የምታከብር ከሆነ እንኳን ከሀገር ውጪ ወላሂ ከሀገር ውጪ እንኳን ኢትዮጵያ ውስጥ ከሀገር ውጪ ቢሆን እኔ አህለን ወሳህለን ከማለት ውጪ ወንድሜ አንድ ማሳ መስጠት አልችልም። እንኳን ይሄ ለማላውቀው social media ላወቁት የሀገሬ ልጅ ብቻ ስለሆነ ምን አገብ በጉራጌነቱ ሊነግድበት ነው እንዴ? እሱ ኢትዮጵያዊ ነው፣ ኢትዮጵያዊ ነው። ብሔር የለንም እኛ፣ ኢትዮጵያዊ በመሆናችን ነው የምንታወቀው። አማርኛ መገለጫችን ነው። አለቀ። የትም ሀገር ሴት ያምጣኛ ምን አገባን? ሲቀጥል ራሱ ይሄ አሽቃባጭ ባያቸው እባክሽ በ10 ቢቆጠሩ 10 አይሞሉም። ቲክቶክ ተጠቃሚ ምንድን ነው ዝም ብለው ነው እባክሽ የሚያሽቃብጡት። ግን እንደ normal ኢትዮጵያዊነታችን ለምንድን ነው ይሄን ስታደርጉ እናንተ የምትወቀሱት? ይሄ የኔ ጥያቄ ነው። ግን ምደራ አሽቃባጮች ወላሂ አታሽቃብጡ፣ በሰው ፍቅር አትግቡ። እነዚህ ልጆች አላህ ካለላቸው ተጋብተው ወልደው ይኖራሉ።
እና የእሱ ብቻ እኮ አይደለም እኮ፣ እሱ ብቻ እኮ አይደለም የሚሰጠው እኮ፣ እሱ ብቻ እኮ አይደለም። ለብዙ ለቡታጅራ YouTuber ኦች ይሰጣቸዋል። የእነሱ አልታያቸው።
እያዩ እኮ ነው። ሁሉም ቤት ከፍቶ እኮ የሚያደንቀውን እየሰቀሉ እኮ ነው። አሁን እንትና ማለት ስማቸው አላውቅም። አንድ አለች ያቺ ነፂ ነች ማለት የምትባለው፣ እኛ ኢትዮጵያን እዛ ሰፈር ላይ መጣቃት ነፂ ስትባል ነው። እዚህ ቲክቶክ ላይ ስሟ ቀይራ ይሁን አላውቅም። ረጅሟ ክርስቲያን ወይ እንትና ሚስት እሱ አሁን እነሱንም እየተሰቀሉ እንትን እየተባሉ እየተሞገሱ ነው። ለምን የእነሱን አይዘቀዘቅም? እነዚህ ልጆች ለምንድን ነው የቡና ቁርስ የሚደረጉት? የእኔ ጥያቄ ይሄ ነው። አንደኛ ይሄ ልጅ ከ YouTuber ኦች የተለየ ምን አድርጓል? እንደ ሰው follow አግኝቷል። እንደ ሰው ገንዘብ እያገኘ ነው። እንደ ሰው ደግሞ መልካም መልካም እህቶች፣ መልካም መልካም እናት የሆናችሁ ልጆች አግኝቶ እያወደሳችሁት እያከበራችሁት ፍቅራችሁን እየገለጻችሁለት ነው። ግን ሌላው ምንድነው? አሁን ትላንትና 200 ምናምን ሰው ነበር። አንድ የማረቆ ልጅ ነች፣ የቆሼ ልጅ ነች ምናምን ነገር ነች፣ ፀጉሯ ረጅሟ። እናንተም ፎቶ አዘቅዝቃችሁ ነበር። እና እኔ ላነቃችሁ ነው፣ የመዳም ቅመሞች ላነቃችሁ ነው። እኔ ጋር መድኃኒት አለ። እናትዬን guest ልኬ አላስገባም አሉኝ። እኔ በነገራችን ላይ ስድብ ከጀመርኩኝ አላቆምም። እኔ ማንም ሰው የሚያቀኝ በመሳደብ እንጂ በምንም ነገር አይደለም፣ እዚህ ቲክቶክ ላይ ማለት ነው። እኔ ጨዋታ ሁላ አላውቅም፣ ግን ያንን ዓለም ወጣው ተውኩኝ ማለት ነው። ግን እንደ normal ኢትዮጵያዊነታችን ለምንድን ነው አንቺ ዝም በይ እባክሽ፣ ጥንብ ባላገር ደግሞ አንቺ ብለሽ የት ሆነሽ ደግሞ እኔን ትሳደቢያለሽ? አገኘ ምንም ችግር ብትሳደቡ ባትሳደቡ ለእኔ ስድብ መድኃኒቴ ነው። I don't care። ግን ለማንኛውም እኔ ስላዳመጣችሁኝ አመሰግናለሁ። የተሰማኝን ሀሳብ ተናግሬያለሁ። ሲቀጥልም እኔ ማንንም አልሰማም። እናንተም ደግፉ፣ የፈለጋችሁትን ደግፉ፣ የፈለጋችሁትን ተው። ኢሞ እስኪጠፋ ቲክቶክ እስኪጠፋ ድረስ ጭቅጭቅጭቅ በሉበት። የፈለገ follow ያርጋችሁ፣ የፈለገ like ያርጋችሁ፣ የፈለገ ይከተላችሁ፣ ያልፈለገ በአናቱ ይዘቅዘቅ። ደግሞ ለቲክታክ ጥንባታ ህዝብ እናታችሁ ተንላት ነገር ዝባላ እናታችሁ።
እናመሰግናለን ሙሚናዬ።
እና ተባበሉ፣ ይመቻችሁ።
በጣም ነው
ምንም አያገባው።
ማርያምን እናመሰግናለን።
እግዚአብሔር በዚህ ልቦና ይኖርሽ ሙሚናዬ።
እና በሙዳችሁ ፈታ በሉ። ሰው እድሜያችሁ ተልቆ ምን ታረጋላችሁ? የመዳም ሽንት ቤት ይፈልቅ እድሜ ጸጋ ነው። ማናችንም እኮ እስካሁን እኮ አዳሚሽ ቪዲዮ ስለማትወጪ እንጂ እኮ ብትታይ የጨረጨስ ሽማግሌ 40 ዓመት የወጣሽ ፈላጊ የሌለሽ ፈጣሪ የበደለሽ ነው ከእነሱ ጋር የምታወሩት። እነዚህ ጥና ትጋራም ቅቅናም ባላገር እና ፈታ በሉ። የምር እዛ share
አይ ሪቻ ጓደኛሽ አገኘሻት ደስ አለ። Follow አድርጊ ሪችዬ።
እኔ ማንንም አልሰማም። እውነቴን ነው የምላችሁ። ለደግ ነገር ፈታ በሉ። በቃ እኔ የሚያስደስተኝን ነገር ካደረግኩኝ እንኳን ይሄ ለቲክታክ ሲጠፋ ለሚጠፋ ህዝብ ላስብ ይቅርና ለወለደችኝ እናቴ እንኳን አከብራታለሁ፣ ወዳታለሁ። ግን በእኔ ሀሳብ መቃረን አትችልም። እንኳን ይሄ ቲክቶክ ሲጠፋ ለሚጠፋ ይሄ ዝንብጣም ህዝብ ደግሞ ኬት አቀኛል ኬት አውቀዋለሁ። ይሄ ቆዳ ህዝብ እናታችሁ እኔ መዳረ ጥና ጃብ እኮ ነው አበሻውላ። ይሄ ለሀበሻ ክብር አይወድለትም። በነገራችን ላይ የሚሰማችሁም የሀሳባችሁን ፍቅራችሁን ግለጹ፣ ውደዷቸው፣ አክብሯቸው፣ የተሰማችሁን አድርጉ። እነሱ ተከታይ ናችሁ። ሌላው ሚሊየን ህዝብ የሚከተለው ቢሆን እና አብርሽ 10 ሰው የሚከተላችሁ ከሆነ ማፈር የለባችሁም። በቃ ትወዷችኋላችሁ፣ ትወዷላችሁ፣ አለቀ። በቃ መጽደቅ ነው ያለባችሁ። ማንም ምንም አይመለከተውም። መውደድ የእናት ልጅ ብቻ አይደለም፣ ማክበር የአባት ልጅ ብቻ አይደለም፣ መቅረብ የሀገር ልጅ ብቻ አይደለም። ኢትዮጵያዊ ነን። ማንሽም ብታውቂው በተቃብርሽ ጉራጌ ይሆናል። ጉራጌ ከሆነ ምንድን ነው? ጉራጌ ሰው አይደለም እንዴ? እኔ ጉራጌ ነኝ እና ምንድን ነው ከአማራ ልጆች ማግባት የለብኝም? ሰው ምንድን ነው? ፍቅር እህል ውሃሽ ነው የሚያገናኝሽ። ሙላዚም ኢትዮጵያዊ በመሆንሽ ኮርተሽ ተከብረሽ ኑሪ። አንቺ ኪስ መቶ አምጪ ለአብርሽ ልንረዳ ነው አምጡ ካሏችሁ እነዚህ ሰዎች እዚህ ጋር ያሉት ሰዎች okay፣ የእነሱ ተቃራኒ ነው እየተናገርኩ ያለሁት። ግን እነዚህ ሰዎች እያሉ ያሉት አብርሽን የሚለቁትን post
Comment ዝጊ ሩታ፣ comment ዝጊ።
Shoot ያደረጉትን ነገር profile በማድረግ የሚለቁትን በየቀኑ like share እያደረጉ follow ኣቸው እንዲያድግ በማድረግ በቀር እነዚህ ልጆች ያደረጉ ነገር የለም። እኔ አያውቁኝም፣ ሀታ አላቃቸውም። በቃ ምክንያቱም ሁሌ እመጣለሁ፣ ከላይ ያለው ትንሽ ሰዓት አዳምጣለሁ፣ እወጣለሁ። የሚያወሩት ካልነኩት እንደማይናኩ የሰው ፎቶ እንደማይዘቀዝቁ ነው እያየኋቸው ያለሁት እንጂ እናቴ ትሙት የሰው ፎቶ ቢዘቀዝቁ እነሱንም ሰድቤ እሄዳለሁ። ምክንያቱም እኔ ሰውን አከብራለሁ፣ እወዳለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ጉድበል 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 ዘንድሮ ጉድበል ዘንድሮ አለ ዘንድሮ ማናየው ነገር የለም፣ ማናየው ነገር የለም እላችኋለሁ። ቪዲዮ እንዳያችሁት እንግዲህ ያው ስለነ አብርሽ ሩታ ነው። ሚዲያውን አነጋጋሪ አድርጎታል ሰሞኑን ቲክቶክ ወላ ዩቱብ ወላ ሁሉም በሁሉም በኩል ማለት ነው። እንግዲህ ሁሉም የመሰለውን ነው የሚናገረው። ሁሉም እየገባ አስተያየቱን እየሰጠ ነው። የሩታና የአብርሽ ደጋፊ ቤተሰብ የሆኑትን እነሱ ጋርም እየገቡ የሚመስላቸውን እየተናገሩ ነው ያሉት እና በጣም የሚገርም ነው። በጣም የሚገርም ነው። ደጋግመን በደጋጋሚ እየሰራ ነው ቪዲዮን እየተናገርም ነው። እንዲህ የሚገን አልነበረም። የአብርሽና የሩታ ደማቸው እንዴት እንደሆን ጣፈጣቸው፣ መረረ ነው ጣፈጠ ነው የሚባለው። ምን እንበል? የማዳም ቅመሞችም እንግዲህ ያው ስለሚወዷቸው ስለሚያደንቋቸው ስራቸው ስለሚያከለስ ለዚህ እንዲበረታቱ ብሎ ነው ስጦታ ሁለቴ ሶስቴ እየተናገርኩ ነው እኔ ራሴ። በዚህ በእነሱ አዲስ አልተጀመረም። የተለያየ YouTuber የተለያየ ሚዲያ ተጠቃሚ ቲክቶክ ላይ ራሱ እርዳታ እንረዳለን እያለ ቀኑ ሙሉ አሁን እየከፈቱ የሚውሉት ራሱ ለጥቅም ነው ሁሉም ማለት ነው። ታዋቂነት ለማግኘት ለጥቅም tap tap አርጉ፣ share አርጉ፣ አንዳንድ አበባ gift እያሉ እየለመኑ የሚውሉት ለራሳቸው ጥቅም ነው። ሰው የተቸገረ ሰው ቢረዳም የታመመ ሰው ቢረዳም ሁሉም ለራሱ ጥቅም ነው። እነዚህ ልጆች ደግሞ ወደ ሚዲያ ወደ ቲክቶክ መጥቶ እየለመኑ እየዋሉ አይደለም። ዩቱብ ነው እንግዲህ ዩቱብ መስራት እንደ ቀልድ አይደለም። እኛም እያየነው ነው። የው አይደለም 100,000 200,000 ይቅርና 3 4,000 ለመግባት ራሱ ስንት ስቃይ እያየን ነው። እነዚህ ልጆች ትልቅ መስዋዕት ከፍሎ ነው እዚህ የበቁት። እንደ ቀልድ አይደለም ዩቱብ ማለት ነው። በጣም ይከብዳል። የቀመሰው ያውቀዋል፣ ያየው ያውቀዋል። እንደ ቲክቶክ አይደለም። ቲክቶክ እንግዲህ ያው የእብድ መንደር ነው ይባላል። ቁም ነገር ስራ ቢሰራበትም እዛ እየተዋለ እየተለመነ ምን እንደተባለ እንደሚዋለው አይደለም። ግን ዩቱብ በጣም ብዙ መስዋዕት ያስከፍላል። ብዙ ይቸግራል፣ ብዙ ይከብዳል። ሰርቶ ለራሳቸው ሰርቶ ተጨንቆ በላባቸው ነው አድጎ ታዋቂነት አግኝቶ እዚህ ቦታ የደረሱት። ዛሬ እነዚህ ልጆች ስላደጉና ስጦታም ከሆነ በእነሱ አልተጀመረም፣ እዚህ ድረስ ስለደረሱና ዩቱባቸውን እናዘጋለን፣ ወደታች እንመልሳቸዋለን፣ እንደዚህ እናደርጋቸዋለን ማለቱ ተገቢ አይደለም ባይ ነኝ። ሁሉም ጋብ ቢልና ቢረጋጋ ጥሩ ነው። የቲክቶክ እንግዲህ ሚዲያ ነገር እንዲሁ ነው። አንዳንዴ ወደ ላይ አንዳንዴ ወደ ታች ነው። ያው ቢያንስ ለሳምንት ለ3 4 ቀን ነው የሚያብዱት፣ ይቀዘቅዛል። ምላሽ ይስጣ መልስ ይስጠን አብርሽ መጥቶ እያሉ ነው እንግዲህ የተለያየ አስተያየት እየተናገሩ፣ ሁሉም ቤቱን ከፍቶ ሌላው ሲሳደብ፣ ሌላው ደግሞ እነሱ ጥፋት የላቸውም ይላል። ሌላው ደግሞ የማዳም ቅመሞች ናቸው ያጠፉት ይላል። የማዳም ቅመሞችም እንግዲህ እነሱ እንደሚናገሩት ከሆነ እርዳታ የተደረገው ለተቸገረ ሰው ነው። እውነት ነው። እኛም በአብርሽ ቪዲዮ ስናይ ነበር። ሁለቴ ሶስቴ እርዳታ ሲያረግ፣ ለተቸገረ ለታመመ ሰው ሲያሳክም ሲያረግ ነው ያየን ያለ ነው። ቪዲዮም ሰርቷል። ለተቸገረ ለልጅ እናት ነው። ቅድም ተናግሬ ያለው በዚህ ላይ እንጂ ለነሱ አይደለም ብር ያሰባሰብ ነው። ግን ስጦታ surprise አርገናል ስላለን እና ስላሌለን አይደለም። ሰው ያደነቀውንና የወደደውን ሰው ስጦታ መስጠት surprise የማድረግ መብት አለው። በእነሱ አልተጀመረም ይሄ ነገር፣ በሁሉም ነው ያለው። በዩቱብ መንደርም በቲክቶክ መንደርም በሁሉም በኩል ነው ያለው። በእነሱ አልተጀመረም። ታዋቂ YouTuber ም ከሆነ ታዋቂ famous የሆነ ሁሉም ስጦታ ይደረግለታል እያሉ ነው እንግዲህ፣ በገንዘባችን ነው እያሉ ነው የሚወራው። ደግሞ ብዙ ነገር ነው። ቤት፣ ፍሪጅ፣ የቤት እቃ ሁሉ ሰርጋቸውን በዱባይ ሁሉ እያደረጉ ሊያረጉ ነው እየተባለ ነው እንግዲህ እየተወራ ያለው። ብዙ ነገር እየሰማን ነው። ሁሉም ጋብ ብሎ ቢያስብና ቢረጋጋ፣ እነዚህ ልጆች የማዳም ቅመም ማለት እኛው ነን። እናደንቃቸዋለን፣ እንወዳቸዋለን። በእነሱ እየተጠቀምን ነው፣ እኛም እየሰራን ነው። እነሱም ይደጉ፣ እኛም በእነሱ ሰርተን እየተጠቀምን ነው። እውነት ለመናገር በቀደም ይህን ቪዲዮ ሰርቻለሁ። አሁንም ደግሞ ችግር የለውም፣ በእነሱ እንሰራለን። ቢያድጉ ሰው ካደገ ጥሩ ነው። የሰው እድገትና የሰው ሲለወጥ ምንቀናውና ምቀኝነት በእኛ ውስጥ እንትን የሚለው ነገር በጣም የሚያስጠላ ነገር ነው። የማዳም ቅመሞችም እንዲህ እንደሚባለው ቢያረጉ በእነሱ እንፈርዳለን። እንዲህ ገንዘብ ምንም እነዚህ ልጆች እርዱን አላሉም፣ አልተቸገሩም። ገንዘብ እናሰባስብ አብርሽና ሩታን እንርዳ ብሎ ቢወጡና ገንዘብ ቢያሰባስቡ እኛም እንወርድባቸዋለን። እንዴት እንደዚህ ይደረጋል? ቤተሰብ አላችሁ፣ የተቸገረ ሰው አለ፣ የሚራብ የሚበላ የሚያጣ ያጣ አለ፣ መንገድ ላይ ጎዳና ላይ ወደቀ አለ፣ ስንቱ ህመምተኛ አልጋ ላይ ወደቀ እየቀረ አለ። እንዴት እንደዚህ ታደርጋላችሁ እንላለን። አሁን እነሱ እንደሚያወሩት ማለት ነው። ግን ገንዘብ የተሰበሰበው ለተቸገረ ሰው ነው፣ ለታመመ ሰው ነው ሲያሰባስቡ የነበሩት ለተቸገረ ሰው ነው። አብርሽና ሩታ surprise ነው የተደረጉት። ስጦታ ተገዛላቸው። ሰው ስጦታ ከተገዛለት ደግሞ አልፈልግም አይልም። እነዚህ ልጆች እንዲህ ሲያደርጉላቸው ለምን ወጥቶ እነሱ አይመልሱም? ለምን አንፈልግም አይሉም ነው እየተባለ ያለው። ይሄ የማይመስል ነገር ነው። እውነት ነው። በ group ተደራጅቶ አብርሽና ሩታ ለመርዳት ገንዘብ ቢሰባሰብ እኛ እንፈርድባቸዋለን፣ አብርሽና ሩታ ላይ ማለት ነው። ይሄ ነገር የተደረገው ለተቸገረና ለታመመ ሰው ነው የተደረገው ገንዘብ የተሰበሰበው። እነሱ surprise ነው የተደረጉ። Surprise ደግሞ የት ሀገር ነው? ከመቼ ወዲህ ነው አንፈልግም ተብሎ የሚመለሰው? ሁላችንም እናውቃለን፣ እያየን ያደግነው ነገር ነው። ስጦታ ሰው በአቅሙ ባለው አቅም ሰውን ማስደሰት፣ ባልና ሚስት ከሆነ፣ እህትና ወንድም ከሆነ፣ ቤተሰብ ከሆነ፣ ጓደኛ ከሆነ ስጦታ የተሰጣጠ ነው ያለው ከድሮ ጀምሮ ማለት ነው። አዲስ ነገር አይደለም። በእነሱ አዲስ አልወጣም። ሰውን ማስደሰት ማለት ነው። ይሄንን ነገር ነው እነዚህ ልጆች ያደርጉት። ጥፋት የላቸውም። በጣም የሚገርም፣ ለመናገር የሚገርም ነገር ነው። ወጥቶ ወይ ይቅርታ ይጠይቅ፣ ወጥቶ ጠይብ እንደዚህ ያላረኩም ይበል እያሉ ነው። ምንም ያጠፉት ነገር የለም። እንዴት ነው ወጥቶ ይቅርታ የሚጠይቁት? አሁን ትንሽ እኔ የተሰማኝ ነገር ቻናላቸውን እናዘጋለን፣ ሪፖርት እናደርጋለን የሚሉት ነገር ብቻ ነው። ሊያደርጉ ይችላሉ። ሰው ምቀኛ ነው፣ ለሰው አያድርም፣ እንትን አይልም። ሚዲያ ደግሞ ትልቅ ወደ ላይ ከፍ እንደሚያደርገው ነገ ወደ ታች መልሶ ሊዘቀዝቅ ይችላል። ቲክቶክ የተዘጋ ነው፣ ሪፖርት ተደርጎ ብዙ ልጆች ላይ ይዘጋል፣ ያለቅሳሉ። ስንት ሚሊዮን እየደረሱ የሚዘጋባቸው አለው። ዩቱብም እንደዛው ነው እና ይቅርታ ጥፋት ኑሮት የሚጠይቅበት ምክንያትም የለም። ግን እንደዚህ እንደሚባለው ሪፖርት እንዳያደርጉበት ብቻ ነው ስጋቴ እንጂ ምንም ያጠፉት ልጆች ነገር የለም። የማዳም ቅመሞችም ከሆነ ያጠፉት ነገር የለም በዚህ በኩል ማለት ነው። ግን ያው አሁን ደግሞ ትቶ ዝም ብሎ ነገሩ በረድ ቢል ደስ ይላል። ነገሩን ቢያበርዱት ባይ ነኝ እላቸዋለሁ። ቪዲዮ አርዝምኩባችሁ። Like share አርጉ። ለቤቴ አዲስ የሆናችሁ subscribe አርጉ።
በሌላ ቪዲዮ እስከምንገናኝ አሰላም አለይኩም ወራህመቱላሂ ወበረካቱ።
ሀቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎት ማነው የሚያድን ብሎ ሲለወት አላህ አምላክ የሳየት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችበት። ያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።